ሃሌሉያ አንተ ሰው ሆይ ቡሄ መድረሱን ሰምተሃል ወይ? ቡሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ስልጣነ መንግስቱን ለዓለም የገለጠበት ትልቅ በዓል ነው። ዛሬም የእግዚአብሔር አዳኝነቱን ጠባቂነቱን በአጠቃላይ የአባትነት ፍቅሩን የምናይበት ቦታ መቄዶንያ።
እንኳን ለ2015 የደብረ ታቦር በዓል በሰላም አደረሳችሁ አደረሰን። እንግዲህ ዛሬ የምንገኘው በመቄዶንያ ግቢ ውስጥ ነው። ሴት አርቲስቶቻችን ቡና እያፈሉ ነው፣ ወንዶቹም እንደዚሁ ይመጣሉ። ስለዚህ እዚህ ግቢ ውስጥ ያሉ አባቶችን እናቶችን ኑ ቡና ጠጡ ልንል ተገኝተናል።
የእግዚአብሔር እጆች በድንቅ አገልጋዩ በስስት ልጁ በክቡር ዶክተር ቢንያም አማካኝነት ሁሌም ድንቅ ሲያደርግ የምናይበት የተወደደ ስፍራ።
እንደምን አረፈዳችሁ? ሰላም አላችሁ ወይ? ዛሬ ቡና ተጣርታችኋል። ቡና ጠጡ።
ዛሬ በዚህ ኢትዮጵያዊነት ከፍ ብሎ ፍቅር ነግሶ በሚገኝበት ቦታ አብረን ታላቁን የመገለጥ የፍቅርና የአንድነት በዓል እናከብራለን። ተከተሉኝ።
ጋሽ ምትኩ ኑ ቡና ጠጡ። ቡሄን ለመቄዶንያ በዚህ በምትመለከቱት ግቢ ውስጥ ከ7500 በላይ አረጋውያን እንዲሁም የአእምሮ ህሙማኖች ይገኛል። እንግዲህ እኛም ከነሱ ጋር በዓልን ለማክበር ወደናል። አሁን አርቲስቶቻችን እየጠበቁን ነው። ሙልሙል ለማዘጋጀት ውድድር አላቸው። ይችሉ ይሆን? አብረን የምንመለከት ይሆናል። አብራችሁን ቆዩ። እንኳን ለደብረ ታቦር በዓል በሰላም አደረሳችሁ አደረሰን። እንግዲህ እንደተመለከታችሁት ወንድ አርቲስቶቻችን ሆያው እየጨፍረዋል። ሴቶቹም እኛም ሙልሙል እንጋግራለን፣ አረ እንደውም እንወዳደራለን ብለው እዚህ ተገኝተዋል። እኔ በበኩሌ የሚችሉ አይመስለኝም። መምህር
አዎ፣ አንዴ ደግማታለሁ።
ሙልሙል ለመጋገር ምን ምን የሚያስፈልግ ይመስልሻል?
የስንዴ ዱቄት፣ ጥቁር አዝሙድ፣ እርሾ አንድ ላይ ይቦካና ኩፍ ሲል በእጃችን ቅርጽ እያደረግን በኮባ ጠቅልለን እንጋግረዋለን ማለት ነው። አዎ።
ልክ አይደለም፣ ልክ አይደለም።
ውይ ሸርቢ።
አንስማማ። ቅመማ ቅመሙ፣ ዘይቱ፣ ጨው ምናምን አያቴ ብታየው ምን ትላለች? የተለያዩ የቀሩ ነገሮች አሉ።
ለምሳሌ
ለምሳሌ በአንዳንድ ባህል ዘንድ አብሽ ነገርም ይደረጋል። ቁንዶ በርበሬ አይደረግም። ሰፋ አትበሉ፣ አይደረግም ነው ያልኩት እኔ። ጥቁር ቅመም ይደረጋል፣ ነጭ ቅመም ይደረጋል፣ ዘይት ይደረጋል፣ ጨው ይደረጋል አይደል?
በመካከላችን ከኔም የተሻለ በደንብ እውቀት ያለው መምህር አጠገባችን ይገኛሉ። እንግዲህ አንተ ልበል አንቱ ልበል?
ያው አንተ እያልክ እንድትቀጥይ ፈቅጃለሁ ማለት ነው።
እሺ መምህር፣ ጥያቄ እስኪ እነዚህን እንስቶች በደንብ confidence ያላቸው ነው የሚመስሉ ሲታዩ፣ እኔ አውቃለሁ ውስጡ ምንም አይችሉም። ከሷ ጀምርልኝና እንደው ጥያቄ ጠይቅልኝ።
እሺ፣ በቅድሚያ ይሄን ጊዜ ለሰጠን ለእግዚአብሔር ስሙ የተመሰገነ ይሁን። በድጋሚ እንኳን አደረሳችሁ። አሁን ውድድር አይደለም፣ ኢትዮጵያዊ ሆኖ ሙያ ይጠፋዋል ብዬ የማስብ ሰውም አይደለሁም። ሁሉም እህቶቻችን በዚህ ያደጉ ናቸውና በዚህ ይታማሉ ብዬ አላስብም። ያው በኋላ የሚያሳዩን ሆኖ ማለት ነው። ነገር ግን ስለ በዓሉ በተለይ ደግሞ ሃይማኖታዊ ዳራውን ለሕዝብ ማሳወቅ ነውና የያዛችሁት ዓላማ፣ እሱን በተመለከተ አንዳንድ ነገር እንድትሉን፣ ሙልሙል በተለየ ጊዜ ከዚህ ውጭ ሲጋገር ታውቃላችሁ?
አይ፣ ከቡሄ ውጪ ሙልሙል ሲጋገር አይተን አናውቅም። ስናድግም ልጆች ቤታችን መጥተው ጨፍረው እናቶቻችን በፍቅር ጋግረው ለማያውቁት ልጆች፣ የሰፈር ልጆችም ቢሆኑ ለማያውቋቸውም ለሚያውቋቸውም የሰፈር ልጆች እንደ ስጦታን በፍቅር ነው የሚሰጧቸው። በዛ ሰዓት ነው እንጂ የምናውቀው። ከዛ በተለየ መልኩ ወይ ጊዜ ላይ ሲጋገር አናውቅም። እኔ አላውቅም።
እንደምታውቁት በኢትዮጵያ በዓላት ሲከበሩ እንዲሁ ዝም ብሎ ደስ ስላለን የምናከብረው በዓል የለም። እያንዳንዱ ነገር ትርጉም፣ ስያሜ፣ ሁሉም ነገር ተሰጥቶታል። እናንተ ዛሬ የምታከብሩት በዓል ጋር እናንተ ሴቶች የምትሰሩት ሙልሙል አለ፣ ሌሎች ባልትናዎች እንዳሉ ሆኖ ማለት ነው። ወንዶች ደግሞ እንዲሁ የተለያየ ነገር ይከውናሉ። እናንተ የምትሰሩት የሙልሙል ስርዓቱ እንዴት መጣ? ለምንድን ነው በተለየ መንገድ ከዚህ በዓል ውጭ አናውቀውም ብላችኋል ሙልሙልን። ስለዚህ ለምንድን ነው በተለየ መንገድ ዛሬ የሚከበረው? ይሄ ተሰርቶ የምትቀበሉት ለምንድን ነው የሚለው እንድትመልሱልኝ። ለማን እንደሆነ።
ምናልባትም እንግዲህ ወላጆቻችን ሲነግሩን ካሳደጉን ከሃይማኖታዊ ማስተምሮት ነውና ከተሳሳትኩ ታርመኛለህ። እንግዲህ ቅድስት ቤተክርስቲያናችን በተለያየ መልኩ የተለያዩ አስተምሮቶችን ለእኛ ትሰጣለች እና አንደኛው በዶግማ ቀኖናና ሶስተኛው ትውፊት ነው። ስለዚህ ይሄንን ተምሳሌቱን ወይም ደግሞ በመጽሐፍ ቅዱስ ውስጥ ያለውን ይህንን ተምሳሌት አድርገን አሁን ላይ እኛ የምናደርገው የክብረ በዓሉ ስነ ስርዓት ላይ ሃይማኖታዊም ነው ባህላዊም አድርገነዋል። ባህልም ተኮር ነው ቡሄና በባህልም ውስጥ የምንማማርበት ብዙ ነገር አለና የሙልሙል ዝግጅቱ ቅድም እንዳለችው እሷም በታቦር ተራራ ላይ በተገለጸበት ወቅት በወቅቱ የነበሩት እረኞች ብርሃንን ተመልክተው ሄደው እለቱ መጨለሙን ሳያውቁ በቆዩበት በዘገዩበት ሰዓት ወላጆቻቸው በአንድ እጃቸው እንደተባለው ብርሃንን ይዘው በአንድ እጃቸው ደግሞ የሚበሉትን ልጆቻቸውን ይዘው ነው የወጡት። እና ምናልባትም እዚህ ጋር እኔ ቅድምም ትንሽ ስናወራበት ነበርና ድንገት እያወራን በጣም የተሰማችኝ አንዲት ስሜት ነበረች። በአሁኑ ጊዜ ልጆቻችን ቢጠፉ የእውነት ምን ሊበሉ ይችላሉ ብለን ምግቡን ይዘን ነው ወይ የምንሄደው? ልጆቻቸው ጠፉ እንኳ ቢባል የእውነት ጠፍተው እንደማይጠፉ በልባቸው እምነት ነበረ እና ምግብን ይዘው ሲሄዱ እንደሚያገኟቸው ያውቁ ነበረ። ቆም ብዬ ሳስበው እምነታቸውንም የምረዳበት ነውና ሃይማኖታዊ አስተምህሮቱ ባለፈ አሁን ላይ ባህል አድርገ ነው ማህበራዊ ትስስራችንን በተለያዩ ክብረ በዓላት ላይ አድርገን እናሳልፈዋለን እንጂ ሙልሙሉ ተምሳሌቱ ለተራቡት እረኞች እነኛ ወጥተው ለዘገዩት እረኞች ምግብ ይሆናቸው ዘንድ ነው እኔ የማውቀው።
ቃለ ሕይወት ያሰማልን። ከማጨብጨባችን ቃለ ሕይወት ያሰማልን እንላለን።
አሜን አሜን
ቃለ ያሰማል።
አሜን
እውነት ነው፣ የምንጨምርበት ነገር አይኖርም። ያነሳችሁ ሀሳብ ጥልቅ ነው። አስተውላችሁት ከሆነ ስለመደገፍ፣ ስለመታመን፣ ስለማመን ነው ያወራችሁና እውነት ስንቶቻችን የወጡ ልጆቻችን በእግዚአብሔር ጥበቃ ውስጥ ናቸውና አሁን የቀሩት አንዳች ነገር ቢኖር ነው። ስለዚህ የሚያስፈልጋቸው ምግብ ብቻ ነው ከሚል ስጋት ነፃ ሆነን እንሄዳለን ነው። በተለይ በዚህ ወቅት ልታዘጋጁት ያለው ጭስ ስለዚህ ይሄን ሀሳብ ነው የምናይበት። ይሄ ጥልቁ ሃይማኖታዊ ማስተምሮ ጭምር ነው። የሰው ልጅ መደገፍ ያለበት ማመን ያለበት በጠባቂዎች ሳይሆን በሚጠብቀን በእግዚአብሔር መሆኑን በተለይ በወቅቱ የነበሩ ሰዎች አስተምረውን አልፈዋል። ብዙ ጊዜ አይገለጥም፣ አይነገርምም። ስለዚህ ልጆቻቸውን ፈልገው ሲሄዱ የሰጉት ነገር የለም እንዳይርባቸው ብቻ እንጂ። እና አሁንም በድጋሚ ቃለ ሕይወት ያሰማልን። ስለ ሙልሙሉና መሰል ተያያዥ ነገሮችን አሁን ደግሞ አርቲስት ሜላት ትጨምርልናለች ማለት ነው።
አይ ቆንጆ አድርጋ እኮ ገልጸዋለች እህታችን። እና ደግሞ ሌላ አባቶቻችን የሚሉት ምንድን ነው፣ 6 ሙልሙል ነው የሚጋገረው የሚባል ተምሳሌት አለ። የሐዋርያቶቹ ቁጥር ነው። እና ከዛ ደግሞ ገለጠ መለጠ የሚባል ነገር አለ። መላጣ ነገር ነው ሙልሙል። እና ምንድነው ምንን ለመግለጽ ነው? ከቡሄ በኋላ ይገለጣል፣ መስከረም ብርሃን ይመጣል። ይሄንንም ተምሳሌት በማድረግ ነው። ግን ይበልጥ ስለገለጸችው አላበላሽባትም። እሺ።
ያው እውነት ነው። ከቡሄ በኋላ የለም ክረምት ይባላል አይደል?
አዎ አዎ፣ ገለጠ።
እንደዛ እንደማለት ነው። ቡሄ ካለፈ የለም ክረምት።
ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት።
ያው ብርሃን ከማለት ነው። ወይ ጉድ! ትንሽ አግዛለሁ ብዬ ብገባ እሺ የማውቀውን።
በደብረ ታቦር በቅዱሱ ተራራ ላይ ከመድኃኒታችን ከኢየሱስ ክርስቶስ ጋር አብረውት የነበሩ ከሐዋርያትም ከነቢያትም እነማን ነበሩ?
ከነቢያቶቹ ነው ወይስ ከሐዋርያቶቹ?
አንዳንድ ቢመልሱ።
ሁሉንም መትችይውን መልሽና ሌሎች አግዙሻል።
እሺ ሌላውን ትቀበሉኛላችሁ፣ ግን ከሐዋርያቶቹ ጴጥሮስ አለ። እንዳልመልሼ እንዳልጨርስባቸው ይመልስ።
ልቆጥብ።
ችግር የለም ይዞራል።
እሺ፣ ከነቢያት ደግሞ አንድ ሙሴ አለ ከብሉይ ኪዳን። ሌሎችን
የሚያግዘው
አቤት። ከነቢያቶቹ ነቢዩ ኤልያስ አለ።
አሃ።
ከዛ ከሐዋርያቶች ጴጥሮስ አልሽ፣
ብዬ
ያዕቆብ አለ።
የሚቀር አለ። ግን አንድ ነገር ልንገራችሁ። ቅድም ባለሙያ ነን ምናምን ስትሉ የነበረው አሁን ከኔ ጋር ተቀምጣችሁ እሱን እየመሰከራችሁ ይመስላል። እኔ እያለቀስኩ ነው። ጭስ። አዎ። ስለዚህ ቶሎ ወደ ሙልሙሉ መጋገራችሁ ሰዓታችሁም እንዳያልቅ እንድንሄድ ልንገራችሁ። በቦታው የነበሩ ከነቢያት ሊቀ ነቢያት ሙሴ ነበረ። እንዲሁም ደግሞ ሊቀ ነቢያት ሙሴ ከሙታን ከመቃብር ተነስቶ እንደመጣ ሁላችን እናውቃለን። ከዛ በተጨማሪ ነቢዩ ኤልያስ ከብሔረ ሕያዋን ተገኝቷል። ከሰባ ዓለም እኛ ከምንኖርበት ከኢየሱስ ክርስቶስ ጋር ካደረበት እያደሩ ከዋለበት ይውሉ የነበሩ ጴጥሮስ፣ ያዕቆብና ዮሐንስ እንዲሁ በቦታው ተገኝተዋል። እናስተውል። ዮሐንስን፣ ያዕቆብን፣ ጴጥሮስን ይዞ ሲሄድ ነገር በሶስት ይጸናል እንላለን አይደል? በቦታው የተከወነ ታላቅ ክዋኔ አለ። ይህንን ይመሰክሩልን ዘንድ
አልቻለም።
እነዚህን ሐዋርያት እናገኛለን። ከሙታንም ሙሴ የመጣበት ታሪክ አለ። ደግሞ ኤልያስ ከብሔረ ሕያዋን የመጡበት ታሪክ አለ። እሱ በሰፊው የምንተርከው ይሆንና ግን በዛ ቦታ የሆነው የታየው የተገለጠው እውነት ምንድን ነው የምትመሰክሩት? ይህን እናንተን ለሚታደመው ሰው የምታስተላልፉለት ነገር ምንድን ነው? ይህን እንድትነግሩኝ እፈልጋለሁ።
ብርሃነ መለኮትን የገለጠበት ቀን ነው አይደል? እሺ።
ወደዚህ አካባቢ ሰላምዬ፣
በደንብ እንደው እሱ እንዲያስተምረን እየጓጓ ነው እና እኔ ከማበላሽ በእውነት አዎ፣ የተሳሳተ መረጃ እንዳንሰጥ አንተው ቀጥልበት።
እኔ መማር ነው የምፈልገው።
ልክ ነው። ቅድም እንደነገርኳችሁ በእናንተ መድረክ ላይ ነው ያለሁትና ያው ይቆራረጣል ድምፄ። በዚህ ዕለት ትልቅ ምስጢር ተገልጧል። አብ በደመና ስለ ልጁ መስክሯል። ምስክርነት ቀድሞ ከነበሩ አባቶች በሰማያዊ አባቱ በአብ የተመሰከረበት፣ ከዛ ደግሞ ከምድራውያን በሐዋርያት ያየነው እውነት ይህን ያረጋግጥልናል። ትልቁ ነገር ምስክርነት ያገኘንበት ነው። ምን አይነት ምስክርነት? እሱን ስሙት ተብሎ የተነገረለት፣ ሐዋርያት ችለው መቆም ያልቻሉ አብረው ይበሉ ይጠጡ በነበረ ከዛ በተለየ ሁኔታ ያዩት ብርሃነ መለኮቱን ስልጣነ መንግስቱን ለዓለም ሁሉ ገልጦ ያሳየበት ዕለት ስለሆነ እናከብረዋለን። ጥሩ መልሳችሁታል። ለማብራራት ስላልፈለጋችሁ ለማስተማር ስላልፈለጋችሁ ነው የሚመስለው። ጠይቂያቸው።
እኔ ግን አሁን ደብረ ታቦር ቡሄ ሲባል ሆያው ጭፈራ አለና ከኛ መካከል ሆያው እየጨፈረ ሰው እንዳለ መረጃው አለኝ።
የጨፈረች
የጨፈረች ሴት አለች ከኛ መካከል አለች። ራሷን ትግለጥ፣ ራስሽን ግለጪ።
እኔ ነኝ የጨፈርኩት። አብዛኛው እኛ ሰፈር ያሉ ሴቶችም አበባዮሽም ጨፍሬ ያለው፣ ግን በቃ ቡሄንም አበባዮሽን በጣም ነው የምወዳቸው በዓላቶቹን። እና አንድ ሁለት ቦታ ስጨፍር አንቺ ሴት አይደለሽ፣ አንቺ ባህል አይደለም ምናምን ብለው አባረው ነበረ። እንደዚህ እንደ አምና ማለት ነው። ከዛ በሚቀጥለው አመት ጸጉሬን ተላጭቼ ነው የተዘጋጀሁት ቡሄን ለመጨፈር በእውነት።
እኔ አላምንም፣ መስማት እፈልጋለሁ።
ስለዚህ ግጥሙን ትበልልን ሆያው።
እላለሁ። ምንም ችግር ሆያ ሆዬ ሆያ ሆዬ ሆያ ሆዬ
እንዴ!
አሳቃችኝ።
ሙልሙል ለመጋገር የሚያስፈልጉ እዚህ ጋር ያሉ
ግብአቶቹ ያው እነሱ እኮ እንትን አሉ።
አይ ግብአቶቹ ተብሏል።
አዎ ከግብአቱ
አይ ከግብአት ውጪ ለምሳሌ ፊት ለፊታችን የምንመለከታቸው መጋገሪያዎቹ ስማ።
ስማቸው ውይ ወይ ይሄኛው ገበር ምጣድ ይባላል።
አዎ እሺ፣ አሃ
ይሄኛው እንትን ኧረ ቆይ ብረት ምጣድ ነው። ያኛው ያው ማንደጃ ነው። ከዛ ኩበት አለ እዛ ጋር ከላይም ከታችም ነው የሚሆነው።
አሃ ከላይ
እሱ ላይ ችግር የለውም አትጠራጠሪ። አዎ ይሄን ይመስላል። ያው ከግብአቶቹ ባሻገር ማለት ነው።
ከግብአቶቹ ባሻገር አይ ጎበዝ ናት አይደል?
አዎ አይ በጣም አዎ
ፓትራ ለማለቷ ፓትራ ይኖራል ምናምን የምትል ነበር የመሰለኝ። ቤልሲ።
ቡሄ በጣም ደስ የሚል በዓል ነው። እኔ ሁልጊዜ በዓሎቻችንን በጣም ነው የምወዳቸው። ከእንቁጣጣሽ ጀምሮ ገና፣ ፋሲካ፣ ከዛ በቃ እነዚህ በዓሎቻችን በጣም ነው የምወዳቸው። እና ቡሄ ደስ የሚለው ደግሞ ሙሉ ሙሉ ነው እውነት እና ችቦ ማብራት።
ዛሬ እናንተ እንደዚህ እንደተሰበሰባችሁ የተቀበላችሁት ትውፊት ቅብብሎሽ እንዳለ ያጠይቃል። እናንተ ስለ ልጆቻችሁ ለሚቀጥለው ትውልድ ምን ትመክራላችሁ? ምን አይነት መልእክት ታስተላልፋላችሁ? በዓሎቻችን እየተበረዙ ነው።
በጣም ብዙ ጊዜ በቡሄ በዓል ላይ እንዲነሳ የምፈልገው ጥያቄ ነበረ። ብዙ ጊዜ እኔ ተወልጄ ያደግኩት ክፍለ ሀገር ላይ ነው እና ከግጥሞቹ ስንነሳ ሆያ ሆዬ በሚጨፈርበት ወቅት ላይ የድሮ በጣም ደስ ብሎን የምንሰማቸው ቡሄ ላይ፣ መስቀል ላይ የሚዘፈኑ ባህላዊ ዘፈኖች አሉ እና አሁን ላይ ግን ስንሰማ የሚያስደነግጥ ማለት ቢዝነስ ተኮር፣ ህጻናት ገንዘብን አተኩረው ገንዘብ ላይ ብቻ focus እንዲያደርጉ፣ ወንዶች ልጆች በምወልድበት ሰዓት ወደፊት በእርግጠኝነት እነዛን የድሮ ግጥሞች አስጠንቼ የምልክ ይመስለኛል።
ምንድነው ያው ኢትዮጵያዊነት በጣም ጥልቅ ነው። ብዙ ማሳየት ማስተማር ያለብን ነገሮች አሉ። ምንድነው እኛ በተለይ ተጽዕኖ ፈጣሪዎች የተባልን ሰዎች እነሱ ማድረግ አለባቸው ብቻ ብለን መጫን ሳይሆን እኛም ምን እያሳየን ነው፣ ባህላችንን ሃይማኖታችን ላይ እየሰራን ነው ወይ? እና ይሄኛው ትውልድ በተለይ ይቅርታና የሚጨፍርም በዛ እድሜ ብዙ ሆያ ሆዬ የሚል ህፃን የለም በዚህ ሰዓት እና ብዙ ነገራችን ተበትኗል። እንዳለችው እህቴ የዘር ጥያቄም አልነበረም፣ በጣም ፍቅር የነበረበት ሰዓት ነው እና እንግዲህ ከእግዚአብሔር ጋር አንድነትንም ያምጣልን መድኃኒዓለም። ምንድነው ብዙ ኃላፊነት ይጠበቅብናል እኛም እነሱ ብቻ ሳይሆን እና ማስተማር ማሳየት በፊልም መልክ አጫጭር documentary በመስራት እና እሱን እሱን ብናደርግ ጥሩ ነው እላለሁ።
ልጅ ሆነን ትዝ ካላችሁ መጥተው ሆያ ሆዬ ሲመርቁን ራሱ የሚሉን ነገር ደስ ይላል። አንድ ያርገን፣ ሰላም ያቆየን፣ አመት አመት ያገናኛል። ልጆቹ ራሱ እንደዛ ብለው ነው የሚሄዱት እንጂ የኔ ማይክል ጃክሰን ወይ እኔ ምናምን አልተባልንም። ደስ የሚል ነው የነበረው እና እሱን ነገር ይዞት እንዲወጣ ስለምፈልግ ሌሎቹም ሰዎች ብዙ ከባድ ነው ብዬ አላስብም። ያደግንበትን ነገር ለልጆቻችን ነግሮ ማሳለፍ ከባድ ነው ብዬ ስለማላስብ ሁሉም ሰው ያንን ማድረግ ቢችል።
ሁላችሁም ልጄ ሴት ናት ወንድ ቢኖረኝ ምናምን ስትሉ እኔ ነኝ ያላስጨፈርኩት ማለት ነው። በእርግጥ እኔ ሁለት ወንዶች አሉኝ፣ ግን እቤት ውስጥ አሁን ስታወሩ ውጭ ወጥቶ አያውቁም። ብዙ እድሜ አይደሉም በእርግጥ 2 እና 5 ነው እና እቤት ውስጥ በየአመቱ ይጨፍራሉ፣ ባህሉን understand ያደርጉታል። ግን ምን አለ መሰላችሁ አሁን እናንተ ማስወጣት ብትፈልጉ ጎረቤት ላይፈልግ ይችላል። የአንድ ሰው ስሜት ብቻ አይደለም፣ ሁሉም ውስጡ ደግሞ ስሜት ይኖረዋል፣ ገፍቶ አይወጣም። ስለዚህ ማህበረሰባችን የድሮ ባህላችንን promote ቢያደርግ፣ ለምሳሌ ይሄ ዝግጅት ትልቅ ሚና ነው ያለው። ሁሉም በየቤቱ እኮ እውነት እኮ ነው የኔም ልጅ ቢወጣ ይላል እና ሁላችንም እንደዚህ አይነት ሀሳብ ቢኖረን በጋራ እናደርገዋለን።
ቤተ ክርስቲያን የምታስተምርበት ስርዓቷ ብዙ ነው። አስተውሉ። አንድ ምሳሌ ይመሰላል።
ህፃናቱ የሐዋርያት ምሳሌ ናቸው። በሚገባቸው በሚያውቁት በግጥም በመዝሙር በየቤቱ እየሄዱ ይመሰክራሉ። አሁን እያደረግን ያለነው የምንከለክላቸው ከሆነ አትመስክር ነው። የተደረገልንን ነገር የሚመሰክሩበት አንዱ መንገድ ነው። ይሄንን መረዳት ያስፈልጋል ማለት ነው። በዓላት የሚከበሩት እንዲሁ ደስ ስለሚል ብቻ አይደለም። በየጊዜው የምናስተላልፈው የምናስታውሰው አንዳች የሆነ የምናስተምረው ነገር አለ። ስለዚህ በዚህ ጊዜ ህፃናት በየቤታችን ሲመጡ በፍቅር የምንቀበላቸው የሚሰብኩልንን የምስራች ለመስማት ጭምር ነው እንጂ ስለ ሙልሙል ስለ ሌላም ብቻ አይደለም። የሚናገሩት ያ ወንጌል ቀላል የሚባል አይደለም። ማንም ፈልጎ ሊያገኘው የማይችለውን ወንጌል በሚጥም በመላእክት ዜማ ያመጡልናል ደጃችን ድረስ። ይሄንን አሁን እየቀጠለ ያለ ትውልድ እንዲቀበለው ለማድረግ ነው። ስለዚህ አንዱ የማስተማሪያ መንገድ ነው። ህፃናት ከልጅነታቸው ማስተማር የሚጀምሩት፣ ሁላችንም በህይወታችን ማስተማር የምንጀምረው ከልጅነታችን ነው ማለት ነው። ስለ ጊዜ መለወጥ ሴቶች አባዮሽ ሲጨፍሩ እያስተማሩ ነው። ህፃናት ቡሄ ሲጨፍሩ፣ ወጣቶች እንዲህ አይነት ነገሮችን ሲያስተላልፉ ምን እያደረጉ ነው? እያስተማሩ ነው ማለት ነው። ማስተማር መመስከር ደግሞ የሁሉም ሰው ግዴታው ነው። ስለምናውቀው ነገር ካልመሰከርን ማናስተምረው ምናምን የሚል ምንም አይነት ምክንያት አይኖርም ማለት ነው። ስለዚህ አንደኛውና ትልቁ ሀሳብ የወጡ ለጭፈራ የወጡ የእናንተ ጓደኞች ወንዶች ዛሬ እየጨፈሩ ነው፣ ወጥተዋል። የወጡት ምስክርነት ነው። ስለተገለጠው ብርሃን እየመሰከሩ ነው ማለት ነው። የሐዋርያት ምሳሌ ናቸው። የሚመሰክሩት ያ ቃል ሽልማት ያሰጣል። ወደ እናንተ ሲመለሱ አሁን የምትጋግሩትን ሙልሙል ያገኛሉ ማለት ነው። ስለዚህ በዚህ አረዳድ በዓሉን እናከብረዋለን። ዛሬ የምናከብረው መቄዶንያ ግቢ ነው ያለ ነው እና ይሄ ደግሞ የበዓሉ አንድ አካል ነው። መተሳሰብ፣ ለሌላቸው ማገዝ፣ እንደውም ከኛ ይልቅ ከሌሎች ጋር እናሳልፈው ማለት አንዱ የሃይማኖቱም ይሁን ባህሉ የሚያስተምረን ይሄንን ነው። ኢትዮጵያዊነትም የሚነግረን ይሄን ነው። ስለዚህ ዛሬ እዚህ ቦታ ነው ያለ ነው። እዚህ ብዙ እናቶች፣ አባቶች፣ አረጋውያን አሉ፣ ይመርቁናል።
እንግዲህ ተመልካቾቻችን አሁን ሴት አርቲስቶቻችን ሙልሙል ጋገራቸውን ሊጀምሩ ነው፣ ውድድራቸውን ማለት ነው። አሁን ደግሞ የወንድ አርቲስቶቻችንን ጭፈራ ተመልክተን እንመልሳለን።
መተናል ባመቱ እንደምንሰነበቱ፣ ሃሌሉያ አንተ ሰወይ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃንም ለኛው በራልን።
እናመሰግናለን። እግዚአብሔር ይስጥልን። እግዚአብሔር ያው ነህ። እስቲ
አሌ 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 እርም እርም ይላል ሴት በፈረስ፣ እርም እርም ይላል ሴት በፈረስ፣ አራዳ ላይ ያለው የልዳው ጊዮርጊስ።
ዓመት ዓመት ያድርሳችሁ። ድገምና ዓመት አባብዬን ቤት ዓመት።
ከእግዚአብሔር ጋር ትልቅ በረከት ረድኤት ለእኛ ተርፎናል። እናመሰግናለን በጣም። እግዚአብሔር ክብር ይስጥልን፣ ጤናችሁን ይስጥልን።
በደብረ ታቦር የተገለጸው ልብሱ እንደ ፀሐይ ያንጸባርቅም ድምፅ ሰማና በብሩህ ደመና የቡሄው ብርሃን ለኛው በራልን። ለድንግል ማርያም አስራት የሆንሽው ጻድቃን ቅዱሳን የመጡብሽ በረከተ ቡሄ ያለብሽ ጻድቃን ጻድቃን ሰላም ያሉሽ።
አይመስለኝም ነበረ። በጣም በጣም ኩራት ይሰማሻል አይደለ? እየጣዱ ነው እነዚህኞቹ ግሩፖች። እየገባን እኮ ነው።
ግን ዘይት ከሌለው
ምን ላይ ደረሰ?
ሁላችንም እዚህ ሆነን ነው እንዳቸው አርገብግቡ እንጂ አርገብግቢ።
እሺ ወይኔ ልምጣ እሱ ጋር እኔን ማንደል
አሜን። ሀገራችንን ሰላም አሜን። የሰራነው ይጣፍጥ። አሜን። የነካነው ይባረክ። አሜን።
ሆያ ሆዬ ሆያ ሆዬ እዛ ማዶ ምን ይታያል? ደብረ ታቦር ያንጸባርቃል፣ ልብሱ እንደ ፀሐይ ያንጸባረቀ የሁሉ ጌታ ሲው ተገለጠ። ዘምር በለው ተነሳ በገናን አንሳ።
ዘምር በለው ተነሳ በገናን አንሳ።
አመት አውደ አመት አመት የአባብዬ ቤት አመት ይባረክ በእውነት አመት የማምዬ ቤት አመት ይትረፍረፍ በእውነት አመት እንዲሁ እንዳለን አይለየን ለአመቱ በሰላም ያደርሰን አማኑኤል በቀኙ ያቁመን እንዲሁ እንዳላችሁ አይለያችሁ ለአመቱ በሰላም ያደርሳችሁ እንዲሁ እንዳላችሁ አይለያችሁ። መተናል ባመቱ ኧረ እንደምን ሰነበቱ።
መተናል ባመቱ እንደምን ሰነበቱ።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ እናቴም ቤት አለኝ ለከት አባቴም ቤት አለኝ ለከት ፍልሰታ ስትሆን የቆምኩባት የደብረ ታቦር ያጌጥኩባት መተናል ባመቱ ኧረ እንደምን ሰነበቱ።
መተናል ባመቱ እንደምን ሰነበቱ።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ
እንዳላችሁ።
ድጋሚ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ አደረሰን። እንግዲህ አሁንም ፕሮግራማችን እንደቀጠለ ነው። በመካከላችን መምህር ዳንኤል እዚህ አብረውን ይገኛሉ። ከመምህር ጋር ስለ በዓሉ አጠቃላይ ሁኔታ መግለጫ የሚሰጡን ይሆናል። መምህር አዱኛም እዚህ ያሉ። ስለዚህ ስለ በዓሉ ምን እንደሚመስል ደግሞ እንጨዋወታለን። እንኳን ደህና መጡ በድጋሚ።
እንኳን አደረሳችሁ፣ እንኳን ደህና ቆያችሁ።
እንኳን አብሮ አደረሰን። ድባቡን እንዳዩት ነው እንግዲህ ቆንጆ ነው አይደለ?
በጣም ደስ ይላል። በጣም እዚያው ደብረ ታቦር ላይ ያለ ነው ይመስላል።
እኔ የሚችለው አይመስለኝም። ምስላቸው ያውጣቸው ደብረ ታቦር ላይ ያለው እዛው በቦታው።
እዚያው
እንኳን አደረሰን በድጋሚ።
እንኳን አብሮ አደረሰን።
ዛሬ የደብረ ታቦር በዓልን እያከበርን ነው። ስለዚህ አጠቃላይ ደብረ ታቦር በዓል ላይ መነሳት ያለባቸው ሃይማኖታዊ፣ ባህላዊ ይነገሩ፣ ይሄ ቢታወቅ የሚባሉትን ሁሉ እንድንጨዋወት እንድናነሳው ነው የተገናኘ ነው። ስለዚህ ስለ አጠቃላይ ስለ ደብረ ታቦር ይሄ ቢባል የሚባለውን ያው ለመምህር ልስጥና ከሳቸው እንጀምራለን።
ያው ሁላችሁ እንደምታውቁት ደብረ ታቦር ድንገት የተከሰተ በዓል አይደለም። ብዙ ትንቢቶች ወደኋላ ምሳሌም ትንቢትም ተስፋም ነበረው። እንግዲህ ከጌታችን ሰው መሆን በፊት ያሉትን ነገሮች በሙሉ ትንቢት፣ ምሳሌ፣ ሱባኤ፣ እንደገና ደግሞ ያው ቀኖናዎች አሉ ማለት የዚህ የዘመን ቁጥሮች ወይም ስሌቶች፣ የዘመን ስሌቶች የምንላቸው፣ ከዚያ አልፈው ደግሞ ተስፋ ናቸው እስከ ጌታችን መምጣት ድረስ ያሉት። እና እንግዲህ አባቶቻችን ሲያስተምሩ ምሳሌውንም እሱ ባወቀ መስሎታል፣ ትንቢቱንም እሱ በፈቀደ እሱ ባዘዘ ተናግሮታል በነቢያት አንደበት። ተስፋውንም እሱ ለወደዳቸው አባቶች ተስፋ እንዲያደርጉ ተስፋ አድርጎ ሰጥቷቸዋል። ስለዚህ ከቦታው ከደብረ ታቦር ከሚባለው ታቦር ከሚባለው ደብረ ታቦር እንግዲህ ታቦር የቦታው ስም ነው። በዚያ የተገለጸው ምስጢር በጣም ትልቅ የሃይማኖት የምስጢር ቴዎሎጂ ምስጢር ስለሆነ በሀገራችን ብዙ ቦታዎች ታቦር እየተባሉ ተጠርተዋል። ትላልቅ ተራሮች ደብረ ታቦር እየተባሉ ተጠርተዋል። እንግዲህ ያ የዚያን ታሪክ ለማስታወስ ለመዘከር ነው። እና በትንቢትም በተለይ በግልጽ ስሙን ጠርቶ ታቦር ወኤርሜኑኤም ብሎ ቅዱስ ዳዊት በአንተ ምስጋና ይደሰታሉ ብሎ ዳዊት በደንብ በስም ጠርቶ ተናግሮታል። ከዚያ ውጪ ያው ብዙ ለደብረ ታቦር ዛሬ ለተደረገው ምስጢር ምሳሌ የሚሆኑ በርከት ያሉ በብሉይ ኪዳን የድል ታሪኮች አሉበት፣ የመስዋዕት ታሪኮች አሉበት፣ የመገለጥ የትንቢት ታሪኮች አሉበት እና ያ ሁሉ እንግዲህ ምሳሌነቱ ለዛሬው ነው። እና አስቀድሞ እግዚአብሔር ዛሬ የሚሰራውን ምስጢር ለነቢያት ከክርስቶስ በፊት ለነበሩት ነቢያት እና ለአበው ለካህናት ምስጢሩን ገልጾላቸው ነበር። ስለዚህ ያንን መሰረት አድርጎ ትንቢቱን፣ ምሳሌውን እና ተስፋውን መሰረት አድርጎ ጌታ እንግዲህ በሶስቱ ወንጌላውያን ዘንድ በደንብ ተገልጿል። በሉቃስና በማርቆስ በምዕራፍ 9፣ በማቴዎስ ደግሞ ምዕራፍ 17 ላይ ያው በደንብ ታሪኩ ተገልጿል። ጌታችን ከሐዋርያት ሶስቱን ይዞ ወደ ታቦር ተራራ እንደወጣ፣ ይሄም እንግዲህ ቀደም ሲል ከነበረው ከ6 ቀን በፊት ከነበሩ ሌሎች ምስጢሮች ጋር የተያያዘ የመረጠበት ምክንያት በተለይ ቅዱስ ጴጥሮስን የመረጠበት ምክንያት ከዚያ በፊት የተደረጉ ሌሎች ተከታታይ ነገሮች ጋራ የተገናኘ ነው። እና እንግዲህ ዛሬ ያው ዳቦ ሙልሙል እንደምናደርገው 40 ዓመት ሙሉ ከሰማይ ህብስት እያወረደ ህዝቡን የመገበ ያለማቋረጥ በሱ ምክንያት ያው እግዚአብሔር ህዝቡን ነፃ አውጥቶ 40 ዓመት ሙሉ ቀንና ሌሊት ሳያቋርጥ ህዝቡን የመገበ ሙሴ ብዙ ተአምራት በጣም ብዙ ነገር ያደረገ ትልቅ ነቢይ ነው። ህግም የተሰጠው ሲና ተራራ ላይ 40 ቀንና 40 ሌሊት ጾሞ ሁለት ጊዜ 10 ህግጋትን ከእግዚአብሔር በጣቱ ጽፎ የተቀበለ በጣም ትልቅ ነቢይ ነው። ስለዚህ ሙሴን ከነቢያት ኤልያስም እንግዲህ ሙሴ ያን ሁሉ ደግሞ ሰርቶ ያው ሙሴ በአረፍተ ዘመን ሞቷል። ሙሴን ከመቃብር ኤልያስም እንዲህ በጣም ገናና ነቢይ ነው። በጣም በብሉይ ኪዳን ከሚጠሩ ነቢያት ውስጥ ስማቸው፣ ዝናቸው፣ ክብራቸው ገናና ከሚባሉ በኋላም ደግሞ እግዚአብሔር ሞትን ሊያሳየው ስላልፈለገ በእሳት ሰረገላ ወደ ሰማይ የነጠቀው ሕያው የሆነ ነቢይ ነው። በሕይወት ያለ ነቢይ ነው። ስለዚህ ሙሴን ከመቃብር፣ ኤልያስን ደግሞ ከብሔረ ሕያዋን፣ ሶስቱን ሐዋርያት ደግሞ እያስተማራቸው ካለ እነዚያኞቹ ይመጣል፣ ይወለዳል፣ ያድነናል ብለው ትንቢት ከተናገሩት ምሳሌ ከመሰሉት፣ እነዚህኞቹ ደግሞ በኋላ መጥተዋል፣ ተወልደዋል፣ አድኖናል ብለው ደግሞ የሚናገሩትን ሐዋርያት መርጦ ይዟቸው ሄደዋል። በዚያ መካከል ደግሞ ያው እንግዲህ እነሱ እየተነጋገሩ እያለ ደግሞ ሌላ ምስክርነት ከሰማይ ተራራው በደመና ተሸፍኖ እግዚአብሔር አብ የምወደው ልጄ እርሱ ነውና እርሱን ስሙት የሚል ደግሞ የእግዚአብሔር አብ ድምፅን ደግሞ ሰምተዋል። እንግዲህ እነዚህ ነገሮች ታሪኮቹ በሁሉም ወንጌላውያን ዘንድ በሰፊው ተነግረዋል። እንግዲህ ዛሬ በቡሄ ወቅት ባህል አድርገን መንፈሳዊ ባህል አድርገን ሙልሙል ዳቦ ጋግረን፣ ጅራፍ በየቦታው እያጮህን፣ መብራት ችቦ እያበራን፣ ደስ የሚል ልብስን ለብሰን የምናከብረው እነዚህን ታሪካዊ ክስተቶች መሰረት አድርገን ነው። ነጎድጓዱ በጅራፉ፣ ብርሃኑ በችቦው፣ እንደገና ደግሞ ጻዳ ልብስ ለብሶ ጌታችን በሐዋርያት ፊት መለወጡ ደግሞ በእያንዳንዳችን ሕይወት ውስጥ ሁል ጊዜ የምናከብረው ነውና ቅድም ደብረ ታቦር ላይ ያለን ይመስላል ስንል ደብረ ታቦር ሁል ጊዜ በሕይወታችን ውስጥ የሚያስፈልገን ነገር ነውና አባቶቻችን ቤተክርስቲያንን ደብረ ታቦር ይሏታል። ቤተክርስቲያን ሁል ጊዜ የምንለወጥባት፣ ከኃጢአት ወደ ጽድቅ፣ ከስህተት ወደ የተሻለ የተስተካከለ ማንነት፣ ከባርነት ወደ ልጅነት፣ ከሚበሰብስ በስባሽ ፈራሽ ከሆነ ማንነት ወደማይበሰብስ ዘላለማዊነት የምንለወጥባት ደብረ ታቦራችን ናት። እና ቤተክርስቲያን ሁል ጊዜ ቤተክርስቲያን ስንሄድ ደብረ ታቦርን እያሰብን ነው። ሰው ቤተክርስቲያን ከመሄዱ በፊትና ቤተክርስቲያን ከሄደ በኋላ ይለወጣል። ቤተክርስቲያን ሲሄድ ኃጢአቱን እያሰበ፣ ስህተቱን እያሰበ፣ ሐዘኑን እያሰበ፣ ሕመሙን እያሰበ ነው የሚሄደው። ከቤተክርስቲያን ሲመለስ ኃጢአቱን እግዚአብሔር አጥቦለት በንስሐ ጸድቆ፣ ሐዘኑን እግዚአብሔር አጽናንቶት፣ ቁስሉን ፈውሶት በደስታ ተለውጦ የሚመጣባት ናትና ቤተክርስቲያን ቅዱስ ጳውሎስ እንደሚለው ከባርነት ወደ ልጅነት የምንለወጥባት ናትና ደብረ ታቦር ያ ሁኔታ ክስተት የተከናወነባት ቦታ ናትና በምስራቅ ኦርቶዶክስ ለምሳሌ ቀኑን Transfiguration ነው የሚሉት፣ ማለት የመለወጥ፣ ጌታችን በፊታቸው እያዩት መለወጡ እያዩት ያ መለወጥ ደግሞ እንግዲህ መለወጥ ብዙ አይነት መለወጥ አለ። አንዳንድ መለወጥ ከበጎነት ወደ ክፋት መለወጥ አለ። ከጥሩነት ወደ መጥፎነት፣ ከበጎነት ወደ ከትጋት ወደ ሰነፍነት መለወጥ አለ። ያ መለወጥ አይደለም ጌታችን በደብረ ታቦር ያሳየው። በጣም ሲያዩት የሚያምር፣ በጣም የሚያስደስት፣ ብርሃናማ የሆነ መለወጥ ነው እና ወደ በጎነት መለወጥን የምናስብበት ነው። ያ ከሌለ የሰው ልጅ በሕይወቱ እስከ ዕለተ ሞቱ ድረስ፣ ሞት እስከሚለውጠን ድረስ በለውጥ ሂደት ውስጥ ሁል ጊዜ የሚያልፈው። በመጨረሻም እንግዲህ ሞት ወይ ወደ ሕይወት ወይ ወደ ዘላለማዊ ቅጣት ሰውን ይለውጠዋል። ለዚህ ያ የሚዘከርበት ነው። እንግዲህ ምሳሌያዊ ትርጉሙን የጌታችን መለወጥ እና በአጠቃላይ በደብረ ታቦር የተደረገውን ክስተቱን አጠቃላይ የመለኮት ክብረ መለኮቱ ወይም ደግሞ ስብሐቱ፣ የመለኮት የክብሩ ምስጋና የተገለጸበት ቀን ነው ብለው ነው አባቶቻችን ያስተማሩን። ከዚያ ውጭ ግን ያው በእያንዳንዱ እዚያ በተከሰተው ክስተት ውስጥ ብዙ ነገሮችን እናያለን። አንድ መምህራን አባቶች፣ የቤተ ኦርቶዶክስ ሊቃውንት የቤተ ክርስቲያን የትምህርተ ሃይማኖት ምስጢራት በሙሉ በደብረ ታቦር ተገልጸዋል፣ በደብረ ታቦር ተምረናቸዋል ይላሉ። የመጀመሪያው ትልቁ ነገር እንግዲህ ሃይማኖት የምንጀምረው ከሀልዎተ እግዚአብሔር ነው። እግዚአብሔር አለ የምንለውን፣ አምላክ አለ የምንለው ነገር ድምፁን ሰምተን ልክ ያው እንግዲህ ያው መዝሙሩ ላይ እንደምናየው ማለት ነው፣ ድምፁን ሰማን ብለን እንደምንለው ያው ቅዱስ ያሬድም ያን ብለውታል። እና ያ ትልቁ ነገር የእሱን ድምፅ መስማታችን፣ ልጁን በክበበ ትስብእት ማየታችን፣ መንፈስ ቅዱስን በደመና ማየታችን ሀልዎተ እግዚአብሔርን ማሳወቂያው ነው። ትልቁ እንግዲህ ሃይማኖት የሚጀምረው እግዚአብሔርን ከማመን ነው። ከዚያ ቀጥሎ ደግሞ ፈሪሃ እግዚአብሔር ነው። እግዚአብሔርን መፍራትን እንግዲህ ያ ደግሞ በሶስቱ ሐዋርያት ተገልጿል። በጣም ከመፍራታቸው በጣም ከማክበራቸው የተነሳ ሶስት ቤት እንስራ አሉ። እንግዲህ ለኛ አላሉ። እንግዲህ ሰው ሲያከብር ለኔ አይልም አይደል? እንግዲህ ልክ አሁን እዚህ መተን አባቶች ጋር ሽማግሌዎቹ አረጋውያን አባቶች ጋር መተን ስናከብር ለኛ ትተን ለሰው ብለን ማክበር እንዳለብንና ሶስት ቤት እንስራ ለኔ ለዮሐንስ ለእንድሪያስ አላለም። ያለው አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አሉ። መምህራን እዚህ እንግዲህ ብዙ ርቃቄ አለ። ሙሴን ሙሴ መሆኑን በምን አወቁት? እንግዲህ ሙሴ ከነሱ በፊት 1600 ዓመት በፊት የነበረ ነቢይ በምን አወቁት ሙሴ ሙሴ መሆኑን? ኤልያስስ ኤልያስ መሆኑን በምን አወቁት ነው ወይስ በተነገረው ታሪክ ኤልያስ በሰረገላ መጣ፣ ሙሴስ ከሲና ተራራ የተቀበላትን ሕግ ይዞ ታያቸው? ይሄ ሌላ ርቃቄ ነው፣ የትርጓሜው የምርምር ነው። ግን የሆነ ይሁንና ማክበርን ሰውንም እግዚአብሔርንም ማክበርን እግዚአብሔርን ማክበርን ጌታችንን ለአንተም ቤት እንስራ፣ ሰውን ማክበርን ደግሞ እግዚአብሔር መርጧቸዋል አክብሯቸዋልና ለእነሱም ቤት እንስራ። እንግዲህ ይሄ ፈሪሃ እግዚአብሔር በሰው ውስጥ መኖር እንዳለበት ሃይማኖት የተገለጸበት እንግዲህ እነዚህ በአጠቃላይ መጨረሻ ምስጢረ ሥላሴ የምንለው አብ ወልድ ወመንፈስ ቅዱስ በተለየ በሶስትነታቸው እንደገና ደግሞ በአንድነት ደግሞ በፈቃድ አንድ ሆኖ የተገለጸበት ምስጢረ ሥላሴ። ምስጢረ ሥጋዌ እንግዲህ ትልቁ ነገር የምስጢረ ሥጋዌ ዋና ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ ሰው የሆነ አምላክ ነው ብሎ ማመን ነው። ይሄን በግልጽ ከሱ ሳይሆን ከአባቱ ሰማ። ሰው ሆኖ የሚያዩትን ክርስቶስን የምወደው ልጅ እሱ ነው አላቸው። ይሄ ትልቁ ምስጢር ነውና የምወደው ልጅ እሱ ነው፣ የኔ ልጅ ነው፣ ሰው የሆነው የኔ ልጅ ነው ብሎ ምስጢረ ሥጋዌን ትልቁ ነገር አምላክ ሰው ሆነ። የምስጢረ ሥጋዌ አምላክ ሰው የሆነበትን ምስጢር በዚሁ ተገለጸ። ምስጢረ ጥምቀትም እንደዚሁ በደብረ ታቦር ተገልጿል። ምክንያቱም ቀደም ሲል እንዳልነው ጥምቀት ማለት የእግዚአብሔር ልጅነት የምናገኝባት ናት። ያችን የእግዚአብሔር ልጅነት የምናገኝባትን ጸጋ ያገኘነው በጌታችን የእግዚአብሔር ልጅ በሆነ ወልድ ዋህድ በሆነ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ነው። ስለዚህ ያንን እርሱን ስሙት ሲል እርሱን ብንሰማ እርሱን ሰምተን ብንከተል እርሱ የባህሪ ልጅ ነው፣ እኛ የጸጋ ልጆች ሆነን የእግዚአብሔር ልጆች እንሆናለን። እርሱን ስሙት ማለቱ በቃ እንደ እርሱ ልጆቼ ሁኑ። እሱ የባህሪ ልጅ ነው። ብርሃን ዘእምብርሃን፣ አምላክ ዘእምአምላክ፣ ባህሪ ዘእምባህሪ የሚወለድ ቅድምና ልጅ በመሆኑ ከአባቱ በኋላ ተገኘ የማይባል በቅድምና ጥንት ለሌለው ዘመን ከአባቱ ጋር አንድ የሆነ የእግዚአብሔር ልጅ ነው። እኛ ደግሞ ያው መሰረት መነሻ ያለን ፍጻሜያችንን እግዚአብሔር ዘላለማዊ ያደረገን ያንን ልጅነትን የምናገኘው በክርስቶስ መሆኑን እሱን በማመን እና እርሱን በመከተል መሆኑን በምስጢረ ጥምቀት ሌሎችም ጉዳዮች አሉት። ያንን ምስጢረ ቁርባንም እንደዚሁ ከሰማይ የወረደ ህብስት እኔ ነኝ ብሎ ያስተማረን ከዚያ ያንን ደግሞ እሱን ቅዱስ ስጋውን ክቡር ደሙን በልተን ጠጥተን አባ ጊዮርጊስ ዘጋስጫ ይሄንን ሲገልጹ በደብረ ታቦር የተገለጸው አዳም ባይሳሳት ኖሮ ይኖረው የነበረው ክብር ነው። አምላክ ስጋን ለብሶ የገለጸልን ክብር ያ በደብረ ታቦር የታየ ጸዳለ ብርሃን አዳም ባይሳሳት ኖሮ ዕፀ በለስን በልቶ ከገነት ባይባረር ኖሮ ያገኝ የነበረው ክብር ነው። ግን አልቀረበትም። ምክንያቱም ሰው ሆኖ ያን ክብሩን መለሰለት። ስለዚህ እሱን በማመን ቅዱስ ስጋውን ክቡር ደሙን በመቀበል ያን ክብር እናገኛለን። ያንን ክብር የምናገኝበት ነው ምስጢረ ቁርባን። የመጨረሻው ትልቁ ዋናው ምስጢር ምስጢረ ትንሣኤ ሙታን ነው። ምስጢረ ትንሣኤ ሙታንን በግልጽ ነው እንግዲህ ሙሴን ከመቃብር ጠርቶ ኤልያስን ከብሔረ ሕያዋን ጠርቶ በደብረ ታቦር ካገናኘ የሁሉ አምላክ ሙታን እንደሚነሱ የሙታንን መነሳት ተስፋ እናደርጋለን ብለን የምንለው ሃይማኖት የተረጋገጠበት ነው።
እንግዲህ በመጨረሻም አርቲስቶቻችን ሙልሙላችንን ጋግረን ጨርሰናል ብለዋል። ማ የተሻለ ጋገረ፣ እንዴትስ ነበር process ኡ የሚለውን እንጠይቃቸዋለን። አብራችሁ ሜሉዬ፣ እንዴት ነበረ ቆይታ?
አሪፍ ነበር፣ ቆንጆ ነበር።
ማን ነበር ሲያለቅስ ያየው ሰው አለ?
እኛ ውስጥ እንኳን
እዚህ ጋር ማልቀስ አይታሰብም፣
ብዙ ማልቀስ የለም፣ ብዙ ማልቀስ
አላየሁም።
አይታሰብም።
የለም።
ብዙ ማልቀስ
ግን ምን feel እንዳረኩ ታውቂያለሽ? በእውነት የድሮ ማለት እናቶቻችን ልፋታቸውን ግን ዛሬ በእውነት የእውነት እግዚአብሔር
ውይ፣ ያው ከሩቅ ራሱ ጭሱ እኔ አሁን ራሱ ያስለቅሰኝ ነው።
አዎ
በጣም ከባድ ነው።
አሁን
ክብር ለእናቶቻችን።
እውነት
ያ ብቻ አይደለም። እኛ አሁን እንደዚህ open air ላይ ነው የምንሰራው። ግልጽ ነው፣ ንፋስ አለ ምናምን። እነሱ በአንድ ኩሽና ውስጥ ሆነው ታፍነው ምናምን በጣም ከባዱን ጊዜን አሳልፈው እዚህ ያደረሱ ማለት ይቻላል።
ኩሽና ውስጥ ነበር።
እና እኔ ትንሽ ትንሽ አዎ እኔ በትንሹ ጋግሬያለሁ።
ከዚህ በፊት ጋግራችሁ ታውቃላችሁ? በጭስ እንደዚህ ልክ እንደዚህ ሲጋግሩ ነው እንጂ የምናየው። ስለዚህ መጀመሪያ ነው። ቤልሲየስ
እኔ መጀመሪያ
እኔ ጋግሬያለሁ።
ጋግረህ ታውቃለች። አንቺስ?
እኔ የማውቅ ይመስለኛል።
የማውቅ ይመስለኛል። ስለዚህ ሁሉም በሚባል ሁኔታ የመጀመሪያችሁ ሆኖ ግን ጥሩ ይመስለኛል። እንግዲህ ዳኝነት ውስጥ ባልገባም ጥሩ ይመስለኛል የነበረው ሁኔታ። ከፍታችሁ ደግሞ አሳዩና ዳኞች አሉ፣ ለዳኞች እንወስዳለን።
ይቻላል።
አይ ሲከፈት ነው ከላይ
ሲከፈት እኮ ነው።
አይ ኮባው ነው፣ ኮባው ነው።
እኔ እኮ ከላይ ነው። ምን ነው ነይ አየሽው?
አየሽው?
ይህ ውስጥ ስለዚህ ክዳን
ያው ነይ ይህ
ጨምር ያለ
የሚያምር በደንብ ልታዩት ይገባል።
ቋ ያለ ነው። ቋ ቃ ያለው ቋ ነው።
እነሱ ጨርሰዋል። ዳቧቸውንም ሙልሙሉ ወጥቷል። ወደ ዳኞቻችን ከመሄዳችን በፊት ደግሞ ወደ ሁለተኛው group እንሄዳለን ማለት ነው።
ካሜራማን
እንዴት ነበር ቆይታ?
በጣም ቆንጆ ነበረ። የእናቶቻችንን ድካም ነው ያየንበት። በጣም ደስ ይል ነበረ። በተለይ ማርትዬ የኔ እናት ከነ እንባው ነው ያመጣችው።
እፍ ስትል እያየኋት ነበረ።
እውነት ብዙ ነገር ነው የተማማርንበት። የመጀመሪያው ህብረትና አንድነት ነው። ሁላችንም የስራ ክፍፍል ነበረ። ቡሄ ማለት በራ፣ ብርሃን ሆነ፣ ፈነጠቀ። ክረምቱ ያ ጭጋጋማ የነበረው እንደናንተ አላረረም።
እየረበሹ ነው። ሌሎኞቹ group ኦች እየረበሹ ነው።
ጭጋጋማ የነበረው አልፎ ብርሃን መጣ ማለት ነው እና የዚህ ተምሳሌት አካል መሆናችን ለሁላችንም ክብር ተሰምቶናል። ነገር ግን ቅድም እንዳለችው እናቶቻችን ያሳለፉትን ምጥ ያሳለፉትን አንድ በጀርባ አንድ በጎን አዝለው ይሄንን ጭስ አዳፍተው በስተመጨረሻ ሙያ ተለክቶ ጥሩ ነሽ አይደለሽም ግምገማም ነበረባት። በባል መመታትም ነበረው በወቅቱና በሰዓቱና የእውነት ምን ያህል ከባድ ፈተና ነው አልፈው እዚህ ላይ የደረሱት የሚለውን ትልቅ አስተምሮትም ነበረ። መልካም በዓል ለሁላችንም ይሁንልን። መልካም የቡሄ በዓል ይሁን በጣም ለኛ we need a hug.
ለግሩፓችን። ስለዚህ ከፍታችሁ
ነው። እህቶች እንደምታዩት የሙልሙል ዳቦውን አዘጋጅተው አቅርበዋል። ወንድሞችም እንዲሁ ሲጨፍሩ ውለው መጥተዋል። ከእናንተ ከአባቶች ምርቃትን ይሻሉ። ከዛ ውጭ ግን ለየት ያለው ነገር ሁለት ዕቃ ላይ ነው ያቀረቡልን። ይሄ የሆነበት ምክንያት አለው። በተለያየ ባለሙያ የተሰራ ነው። ስለዚህ ሙያችንን ገምግሙልን ሲሉ እንዲህ አቅርበውታል።
እግዚአብሔር ይባርካችሁ፣ ሰላም ያሁኑ ሰላማችሁ ክፉን ያዘልን፣ ሀገራችን ሰላም ያሁን።
አሜን
እናንተ እንደምንዳደረሳችሁ ለሚመጣ ዓመት በሰላም ያድርሳችሁ።
አሜን አሜን
እግዚአብሔር ይባርካችሁ። ሁሉም እግዚአብሔር ይባርክልን።
አሜን።
ብንያምን ሁሉም እግዚአብሔር ይባርክ።
እንግዲህ የማን ሙያ ቆንጆ ነው የሚለውን መርቁ አባቴ እስቲ። አሜን አሜን
ብሩክ ነው። እነዚህ አባትና እናታችን እድሜና ጤና ይስጣቸው።
አሜን
ከጤና እናንተም እንጀራ ይውጣላችሁ፣ ድርጅቱን የሚያለምልምልን።
አሜን
ከሁሉ አስቀድሜ እንኳን በሰላም መጣችሁ፣ እንኳን ደህና መጣችሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ።
አሜን።
ውለዱ፣ ክበዱ፣ እድሜ ይስጣችሁ፣ ተባረኩ። ኢትዮጵያ ሰላም ትሁን፣ ሀገራችን ሰላም ያርግልን። ወንድሜ እንዳሉት ይሄ ልጃችን የተባረከ ልጃችን መጥቶ በበዓላችሁ መካፈሉ ትልቅ ነገር ነው። እግዚአብሔር ይባርከው፣ እሱም እድሜ ይስጠው ይባርክ። እግዚአብሔር ይስጥልን። አባታችንም እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። ተባረኩ።
በክርስትና ውድድር ሁሉም ሰው የሆነ ደረጃ ላይ ሲደርስ ያሸንፋል። መጨረስ ነው ዋናው የክርስትና ውድድር። አንድ ሰው እንደ ሩጫ ውድድር ከሁሉም ቀድሞ በልጦ የሚያሸንፍበት ሳይሆን ሁሉም ተወዳዳሪ የሚገባውን ደረጃ አሟልቶ የሚያሸንፍበት ነው። ስለዚህ ይሄ የቀረበልን የቡሄ ሙልሙል ደረጃውን አሟልቶ በሁሉም ስለመጣ ሁሉም አሸናፊ ነው ብዬ አስባለሁ።
በመምህር በኩል እንግዲህ ሁሉም አሸናፊ ነው ብሏል። ቢኒዬ
ያው እንደ እንትኑ መሰለኝ እንደ ፍላጎቱ ትንሽ አረር ያለ የሚፈልግ ከሆነ ይኸኛው፣ ብዙ ደግሞ የማይፈልግ ያኛው፣
ያልበሰለ የሚፈልግ ደግሞ ያኛው፣ ሁለቱም ይጣፍጣል፣ ግን እንደ ፍላጎታቸው።
ሁለቱም ግን ይጣፍጣል።
ይሁን ይሁን ኬር ለሀገራችን ለኢትዮጵያ ኬር፣ ለዓለም በሞላ ኬር፣ ይህን ድርጅትም ለመሰረተ ኬር። እሾህ አይውጋችሁ፣ እንቅፋት አይንካችሁ። እንወዳቸዋለን፣ እናከብራቸዋለን።
ተመልካቾቻችን እንግዲህ እንዲህ እንዲህ እያልን እዚህ የመጨረሻው ፕሮግራም ላይ ደርሰናል። እንግዲህ እንደተመለከታችሁት ወንድ አርቲስቶቻችን የሰበሰቡትን በቁስም በገንዘብም ይዘው የመጡት ነገሮች አሉ። እነሱን ደግሞ በመምህር ዳንኤል በኩል ለዶክተር ቢኒያም የምናስረክብ ይሆናል። አብራችሁ ስለነበራችሁ እጅግ ከልብ እናመሰግናለን። በእኔ በኩል እዚህ ጋር አበቃለሁኝ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም በዓል ይሁንላችሁ። እንዲሁም እኔን እንደዚህ ያዘነጠኝ አሹ ጥበብ ነው። አሹ ጥበብ ከልብ አመሰግናለሁኝ። መልካም በዓል ይሁንላችሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
በጣም አመሰግናለሁ። እኔም ያው እነዚህ የምታዩቸው እቃዎች እንግዲህ ዳይፐር ነው። ዳይፐር ማለት ለመቄዶንያ በዋናነት የሚያስፈልግ ነው። ምክንያቱም የመቄዶንያ አብዛኛዎቹ ተገልጋዮች ወይም ነዋሪዎች ወይም የቤተሰብ አባላት አባቶችና እናቶቻችን አብዛኛው አልጋ ቁራኛ ሰዎች ናቸው። መቄዶንያ ያሉት ዳይፐር ተጠቃሚ ናቸው። በቀን 2 ጊዜ 3 ጊዜ ዳይፐር የሚለወጥላቸው ናቸው። ስለዚህ ይሄ እቃ ለመቄዶንያ በጣም አስፈላጊ እቃ ስለሆነ በጣም የማመሰግናችሁ። ይሄን ደግሞ የምታዩትን በኋላ እናየዋለን። ይሄም የመቄዶንያ የተሰጠ ነው። በመቄዶንያ በሚረዱ 7500 ሰዎች ስም ክልልም 25 ቅርንጫፎች ሁሉ ቦታ ባሉ አረጋውያንና አባቶችና እናቶች ስም ሁላችሁንም በጣም አመሰግናለሁ። ማክዳም ይህን ፕሮግራም ያስተባበረችውን ይህን ትልቅ ፕሮግራም ብዙ ደክማ ነው። እነዚህን ሁላችሁንም እናንተንም ዛሬ ጊዜያችሁን ከኛ ጋር በጥሩ ሁኔታ ስላሳለፋችሁ ሁላችሁንም በጣም አመሰግናለሁ። ሌሎችም ደግሞ እንደነሱ የእነሱን አርአያ በመከተል እንድታገዙን የአባቶች ምርቃት ቀላል አይደለምና ያንን ነገር ተመርቃችሁ ቅድም ትምህርት በመምህር እንደተሰጠው እናትና አባትን አክብር የሚለው ቃል ለሌሎችም የሚሰራ ነው። ረጅም እድሜ እንዲኖሩ ነው የሚለው ትልቅ በረከት ስላለው ሁላችሁንም በጣም አመሰግናለሁ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ያብጽሐነ አመ ከመ ዮም፣ ያብጽሐነ አመ ከመ ዮም፣ አመ ከመ ዮም፣ አመ ከመ ዮም እግዚአብሔር አመ ከመ ዮም፣ አመ ከመ ዮም እግዚአብሔር። እንደ ዛሬው
ለዓመቱ ያድርሰን አሜን። እንደ ዛሬው ለዓመቱ ያድርሰን፣ ለዓመቱ ያድርሰን፣ ለዓመቱ ያድርሰን እግዚአብሔር፣ ለዓመቱ ያድርሰን፣ ለዓመቱ ያድርሰን እግዚአብሔር። ያብጽሐነ አመ ከመ ዮም፣ ያብጽሐነ አመ ከመ ዮም፣ አመ ከመ ዮም፣ አመ ከመ ዮም